ያ በጣም አሪፍ። መጀመሪያ ሰማይና ምድር ለፈጠረው ለእግዚአብሔር ክብር ምስጋና ይሁን። ይኸው በሰዓቱ አገናኝቶናል። አመስግነን እንጀምር። እናመሰግናለን። ደስ የሚል ጭብጨባ የማይነፍግ ጥሩ ተመልካች ነው ዛሬ የመጣው አይደለ? ለጥ ብለን እጅ እንንሳ። ዮኒ። ሳጣራ ገንዘብም ላይ እንደዛ ናቸው። አሉ በቃ ባንክ ብትሆኑ ምን አለበት? እንዲህ ነበር አይደል? ይሰጣሉ በጣም። እስኪ እንደገና ስጡን። ደስ ይላል እኮ ጭብጨባ። ይሄ ነው በቃ ክፍያው። ይሄ ነው እኮ ክፍያው አይደል?
በጣም።
በሰዓቱ ነው ያገናኘን። ክብር ምስጋና ለሱ ይሁን ብለናል። ዛሬም እንደተለመደው ልዩ መዝናኛ ዝግጅቱን እንደገስ አድርገን መጥተናል። ቅኝት ባንድ አለ። ለቅኝት ባንድ በጣም ለምወደው ቅኝት ባንድ አለ። እንግዲህ ባሳለፍነው ሳምንት ትልቁ ጉዳይ ለስፖርት ወዳጆች የማንቸስተር ሲቲ ደጋፊዎች አላችሁ እዚህ? ሲቲ፣ አዎ፣ ጋርዲዮላ የለ። አዎ፣ እዛ ጋር ተደብቋል። አየህ እቺ ብሎ በፊት ቢሆን ኖሮ አለን ምናምን። አሁን ግን በቫር ይታይለት አውጥቷል አላወጣም። በነገራችን ላይ ባሳለፍነው ሳምንት 3-0 በሜዳው እየመራ ማንቸስተር ሲቲ 3 እኩል ወጥቷል እና ጋርዲዮላም ፊቱን ያርጎታል። እንደውም ስለዚህ ጉዳይ ሲናገር ይህም ብሏል።
With my finger here, with my nail.
My nail ትንሽ አስቸጋሪ እ? ደስ የሚል እንግሊዘኛ ነው። My nail። በነገራችን ላይ ከዚህ በኋላ ነው አታክልቲ ወላን ታውቁታላችሁ? ኢትዮጵያዊ ጋርዲዮላ በትግርኛ ስልቱ ይታወቃል።
ማሲንቆ ምናምን።
ማሲንቆ፣ አዎ። እሱም ያው እንግዲህ ጋርዲዮላ መንፈስ ላዩ ላይ ያለ አይደለ? አሁን ባለው የጋርዲዮላ ውጤት ሀዘኑን በትግርኛ እንዲህ ብሏል። እስኪ እዩት።
ጓዲላ እንታሁን ከዛ
4-0። አየ ለሁሉም ጊዜ አለው የሚለው እዚህ ጋር ይሰራል ማለት ነው።
በጣም።
የጋርዲዮላ ዘመንም እያበቃ ነው ወይስ እንደገና ያንሰራራ ይሆን? ምን ይመስላችኋል? በነገራችን ላይ የማንቸስተር ሲቲ ቡድን ልክ እንዳሁኑ እየተሸነፈ በተከታታይ የሚሄድ ከሆነ አለ አንዱ ትዊት አድርጎ፣ የማንቸስተር ሲቲ የአጠቃላይ ደጋፊዎች ወደ ቀድሞ ቡድናቸው፣ ወደ original ቡድናቸው ይመለሳሉ። ያ ማለት ያው እንግዲህ እኔን ጨምሮ፣ እኔ አሁን ከአርሰናል ነው የሄድኩት አይደል? ልክ እንደዛ ሁሉ በጋርዲዮላ መምጣት የተሰባሰበ ደጋፊ ነው እንጂ ያለው original የለም ነው። እና ከዛ አንጻር ያው እኔም የአርሰናል እሆናለሁ ተብሎ ይጠበቃል። ግን በሚያሳዝን ሁኔታ ከማዘር ጋር በዚህ ጉዳይ ላይ ስናወራ ሰይፉ በጣም እኮ እንደው ሁሌ ታሳዝነኛለህ። ከየት በዘራችን የሌለ አርሰናል የሚባል ቡድን፣ ማንቸስተር ሲቲ የሚባል ቡድን እኮ እኛ ደግፈን አናውቅም። በልጅነትህ እኮ አንተ የሊቨርፑል ደጋፊ ነበርክ፣ ያሳደግንህም እንደዛ ነው ብላ የልጅነት ፎቶዬን ስታሳየኝ ነው የሊቨርፑል የሆንኩት። እስኪ ፎቶን አንዴ።
እስቲ እንየው።
ግን አላምርም?
በጣም።
Wow፣ ሰይፉ በልጅነቱ በጣም ያምራል። እውነት thank you። ከአሁን በኋላ እኛ ሊቨርፑሎች፣ እኛ ሊቨርፑላውያን ምንድን ነው የሚባለው?
ተቀይራል።
አዲስ ገቢ ስለሆንኩ አላውቀውም። ሰይፉ የሊቨርፑል ቀበጥ ብላችሁ በቴሌግራም ላይ ፈልጉኝ። እንደዛ ነው አይደል የሚባለው? አለ እንዴ ቴሌግራም?
አለኝ እንዴ?
አዎ። የምን ቀበጥ ነው?
አይ የስራ ቀበጥ።
የቅኝት ቀበጥ በእናታቸው። እንደ የኳስ ነገር ከተነሳ የጣሊያን ሴሪ ኤ ላይ የሚጫወቱ ተጫዋቾች በጣሊያን ያለን የሴቶች ጥቃት ለመቃወም ሲሉ እዚች ጋ ቀይ ምልክት አድርገው ነው የሚጫወቱት። ተመልከቱት። በጣሊያን ያለ የሴቶች ጥቃት በጣም አስከፊ ደረጃ ላይ ደርሷል።
የሚገርም ነው በጣም።
ስለዚህ ይሄንን እንቅስቃሴ በተመለከተ ድጋፋቸውን ለማሳየትና ሴቶች ላይ ጥቃት በጣሊያን መቆም አለበት። ደስ አይልም ግን ሀሳቡ? የኢትዮጵያ ፕሪሚየር ሊግ የሆነ ነገር አስቡ።
ለነገሩ እኛ ሀገር ያለው የጾታ ጥቃት በእንዲች አይነት ነገር የሚገለጽም አይደለም።
ሙሉ ፊትን ራሱ
እንዲህ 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 ራሱ ተቀብተው የእኛ ሀገር ጾታዊ ጥቃት የሚገለጸው በዚህ ነው። እና ጥቃት ይቁም። ኳሱን ለትልልቅ መልእክቶች ይጠቀሙበታል። እኛስ እንደው ፌዴሬሽኑ ሊያስብበት ይገባል። አይታችሁ እንደሆነ ዘረኝነትን ለመቃወም ይንበረከካሉ፣ ጥቃትን ለመቃወም እኛ ሀገር እንዳለው በደል የተለያዩ ጉዳዮች ኳሱንም የተለያዩ መልእክቶች ለማስተላለፊያ እንጠቀምበት ነው መልእክቱ። ባሳለፍነው ሳምንት ከተሰሙት ጉዳዮች መካከል አንድ በጣም ለየት ያለ ፎቶ አይታችኋል። 6.2 ሚሊዮን ብር ነው ስዕሉ የተሸጠው። አያችሁት? እስኪ ይሄ weird እንግዲህ አስቡት፣ ሙዝ ነው በፕላስተር ተደርጎ ጨረታ ላይ እንግዲህ ተቀረበ። 6.2 ሚሊዮን ብር ተሸጠ። በነገራችን ላይ አያችሁት? ግን ምንድን ነው ዓለም ወዴት እየሄደ ነው? ስንት ችግረኛ ባለበት ሀገር ላይ የሆነ ግን የማናውቀው አንዳች የአእምሮ ህመም አለ።
ይሄን የገዛው ሰውዬው
በነገራችን ላይ ይሄን የገዛሁት እኔ ነኝ። ይሄን በልቼዋለሁ።
ይሄን ሁሉ ብር
6.2 ሚሊዮን እንዴት ይጣፍጣል! እባክህ።
ብጋራ።
2.5 ማለት ነው እኮ ይሄ።
ታዲያስ?
በጣም ነው የሚገርመው።
እስቲ ጣለው።
ግን ይህ ማለት ይህ ሁሉ ችግረኛ ባለበት ዓለም ላይ አንድ ሙዝ እንግዲህ በጣም አጨቃጫቂ ሆኗል ጉዳዩ። ለዚህም ነው የሀገሬን ስምና ራሴን ለማስጠራት በሚል ይህ ሙዝ ገዝቼ የበላሁት። አመሰግናለሁ። ምንድን ነው ግን?
በጣም ከባድ ነው። በጣም
ወይ አንድ ሌላ ሙዝ አለ እንዴ? ለጨረታ እናብቃ። 4.3 አምጣው እስኪ። አዎ ይሄንን ሙዝ ፕላስተር ፈልግልኝ። በቅናሽ 3.2 እባካችሁ። ያለ መዝናኛ ከሆነ ለጨረታ አቅርቤዋለሁ። 3.2 ብዙ አይደለም። 3.2 ሚሊዮን USD ብቻ ይሁን። አይ አንደኛው ረሃብ ያሰቃየዋል፣ ዓለማችንም አንደኛው ደግሞ ጥጋብ ያሰቃየዋል፣ አንደኛው ግራ በቃ የተለያዩ ነገሮች የዛ ማሳያ ይመስለኛል። ለዚህም ነው አጨቃጫቂው ስዕል የተባለው። ሙዝ ትፈልጋላችሁ? አንዳንድ ሙዝ ስጥልኝ። አንዳንድ ስማ፣ 6.2 አንዳንድ ስጥልኝ። 6.2 አንዳንድ እንዲህ ከተጀመረ ከበር መልስ 6.2 ለእያንዳንዱ ወይ እንጃ አልገባኝም።
ከባድ
ለማንኛውም አነጋጋሪ ጉዳይ ስለሆነ ነው። እንደው የምግብ ነገር ከተነሳ ግን ባሳለፍነው ሳምንት አንዱ ይህን ፖስቶ ነበረ። ለሆቴል ነው የበቆሎ እንጀራ በብዛት ማቅረብ የሚችል በውስጥ መስመር ይጻፍልኝ አለ። ከስራ አንዱ ገባለታ፣ የት ሆቴል ነው ላለመሄድ እንድንጠነቀቅ። በነገራችን ላይ ጀሶ ከሚቀላቅሉትና መጥፎ ነገር ከሚያበሉት በቆሎ ሆቴልን ባካችሁ አመስግኑልኝ።
በቆሎ
በቆሎ ሆቴል በቆሎ ትንሽ አስቸጋሪ ነው። በቆሎ እንዴ አሁን ሙዙ በፊት እኮ ከቅቤ ጋር ነበር አይደለ?
ነበር። አዎ።
አሁን እኮ ማር ውስጥ ብርጭቆና ጠርሙስ አቅልጠው እኮ ነው የሚያበሉን። ከዛ አንጻር የበፊቶቹ ቀያጮች እንዴት ጥሩ ነበሩ። እንደው መቀየጥ በየትኛውም ነገር ያው ኃጢአት ነው። ግን ለማንኛውም ቢያንስ እኛን የሚጎዳ ነገር አለማድረጋቸው የበፊቶቹን ቀያጮች እንድናመሰግናቸው ያደርጋቸዋል አይደል? ለበቆሎ ሆቴል ባካቸው። በቆሎ ሆቴል የት ነው ግን እንድመጣ? እንደው የሆቴል ነገር ከተነሳ በጣም የምንታወቀው እኛ ኢትዮጵያውያን ምግብ ከበላን በኋላ ሆቴል ውስጥ እከፍላለሁ አልከፍልም ተጨቃጭቃችሁ ታውቃላችሁ? እንዳለ አስከፋይ ነው እዚህ ያለው። የደሞዝ የወጣ ቀን እንኳን የለም እኔ ልክፈል ምናምን። አሜሪካን ሀገር ሬስቶራንት ውስጥ bill ተሰጥቶ የሚጨቃጨቁ ከሆነ በአማርኛ አስተናጋጁ ፈረንጅም ቢሆን ደህና ናቸው ይላል። የሆነ በቃ ኢትዮጵያዊ ናችሁ ነው አበሻ ናቸው ሊልም ይችላል። ኢትዮጵ ምክንያቱም ሌላው ምግብ ራሱ በልቶ ሁለት ምግብ እንትን ብሎ separate አድርጊው bill ኡን ሊል ይችላል። ለሁለት ለብቻ አድርጊውና ምናምን ነው። በጣም በሚገርም ሁኔታ የኛ ባህል ያለበት አገር ወደ አረቦቹ ሀገር ላይ ከኛም የባሰ ሂሳብ ልክፈል አትከፍልም አይነት ጭቅጭቅ ያለበት ሀገር ለካ አለ።
ለዚህ ማሳያ ይህን ቪዲዮ እስኪ እዩት። የሆነ ነገር ተደረገ፣ እከፍላለሁ አለ። ይሄኛው no no እኔ ነኝ የምከፍለው አለ። ኧረ እኔ ነኝ፣ እኔ አዎ እንዴ እኔ ነኝ እያልኩ አለና።
እንዴ ኧረ አነቀ።
አዎ፣ ጥያቄ፣ ገንዘቡን የከፈለው ወገቡን የከፈለው? ለማንኛውም ደስ የሚል ባህል ነው አይደል?
በጣም።
በዚህ ደረጃ ግን ሲሆን ትንሽ አስቸጋሪ ነው። ብቻችንን አይደለንም ለማለት ነው። Share ያደርጉናል። ግን ደስ አይልም? እከፍላለሁ ጨቃጭቀህ ታውቃለህ አንተ?
አዎ፣ እኛማ ለምደነዋል።
አዎ፣ ለሴት ነው መቼም አይደል? ወለድ ካገባ በኋላ እነ ላጤ መቼም ለወንድ አትጨቃጨቁ። Chick ግን ከሆነች በቃ በደንብ the base እንደ ቤዛችን አይደል እንዴ? አዎ፣ እንደው ከተላኩት ቪዲዮዎች መካከል አንዱ ተመልካቼ በተለይ በኢትዮጵያ የትራንስፖርት እጥረት እንዴት ነው? ወደዚህ ስትመጡ ትራንስፖርት እጥረት ነበረ አይደለ? እስኪ መኖሩን እስኪ አሳውቁኝ። ወይስ ባለመኪና ናችሁ? ግን በጣም በሚያሳዝን ሁኔታ አንድ የተላከልኝ ቪዲዮ ያለውን የትራንስፖርት እጥረት በደንብ የሚያሳይ ነው። ሰው በፊት ለፊት በኩል ተሰልፏል። እሷ ግን የሞከረችው በመስኮት ነው። እስኪ እዩት። ትንሽ ከባድ ነው ይሄ እንኳን። አዎ ገባች።
ይመቻት። እያስወጧት እኮ ነው ደግሞ።
ውስጥ ያሉትም እየጎተቱ ነው። ትገባ ይሆን? ትገባ ይሆን? ገባች። ከባድ ነው።
ከባድ።
ትራንስፖርት ላይ ኧረ ይታሰብበት። በጣም አስቸጋሪ ነው። በበር የተሰለፈ አለ፣ በመስኮት የሚገባ አለ፣ ከላይ አለ።
ያው
ትንሽ አስቸጋሪ ነው። ባለፈው ያየሁት አንድ picture ነበረ። የሆነ ታክሲ ውስጥ ሰዎች ለመግባት ሲታገሉ የሚያሳይ በጣም ብዙ ሰዎች፣ ምክንያቱም ረዳቱ ሳሪስ ሳሪስ ማለት ሲገባው ፓሪስ ፓሪስ ብሎ
ያለ
ይሄ ምን ይሆን? ትክክለኛው ፓሪስ ተገኝቷል። ይሄ ፓሪስ፣ ይሄ ትክክለኛው ፓሪስ። ሌላው እንግዲህ በዚህ ልዩ የመዝናኛ ዝግጅት ላይ ጊነስ ላይ መስፈር የሚፈልጉ የተለያዩ የሰይፉ በኢቢኤስ ተመልካቾች የተለያዩ ቪዲዮዎች ይልካሉ። በነገራችን ላይ የሚላኩትን ቪዲዮዎች በተለይ ሕፃናት መሞከር የለባችሁም። ጊነስን ስታገላብጡት በተለያየ ጉዳዮች ከባድ በሚመስሉ ሁሉ ይሞከሩና ጊነስ ላይ የሚሰፍሩ ሰዎች ስማቸውንም ሀገራቸውንም ያስጠራሉ። ከዛ አንጻር ይሄ ተመልካቼ በጣም ለየት ያለ ነገር ነው የሞከረው። ሕፃናቶች እንዳትሞክሩት። እሱስ ደህና ነው ወይ? ለማንኛውም የላከልኝ ቪዲዮ ይሄን ይመስላል። እስኪ እንየው። ምንድን ነው?
በምላሴ ነው ማቆመው።
ይሄንን
Guinness Book ላይ የተመዘገበው ምንድን ነው? በ1 ደቂቃ፣ በ10 ደቂቃ አምስት fan ነው ያቆመችው። ጎግል ላይ ብትገባ Guinness Book ላይ አለ። እኔ ደግሞ በ1 ደቂቃ 10 fan አድርጌ ሴፉ ፋንታው ላይ እንድታቀርቡኝ እፈልጋለሁ። ሴፉ እንዲያዩ እፈልጋለሁ። እና የኢትዮጵያ Guinness Book ላይ መመዝገብ እፈልጋለሁ። ያው ዝግጁ? አንድ፣ ሁለት፣ ሶስት።
ደህና ነህ? እንዴት ነህ? ተረፍክ ወይ? ደህና ነህ? እንደምን ነህ? ቤተሰብ ደህና ናቸው? ተርፈሃል አንተ?
በስመ አብ።
እ?
ጀግና ነው።
ደግነቱ ምላስህን ካሁን በኋላ ሰው ላይ አታወጣም።
ጎበዝ ነው። ተአምር ነው በጣም።
እንዴት አገኘኸው? ደህና ነው ግን ለዚህ ተመልካች እባካችሁ አድናቆት ያስፈልገዋል። እኔ ግን ከብዶኛል። እንዴት ነው ነገሩ? ጊነስ ወዴት እየሄደ ነው? ትንሽ አስቸጋሪ ነው።
ቆረጠው ብዬ ነበር እኔ።
አዎ፣ ግን ስንት አይነት ጠንካራ ምላስ አለ በእናታችሁ። እኔ ጠንካራ ይመስለኝ ነበር። በጣም በጣም የአፍሪካ ጊነስ እንዳለህ በቀጣይ አድራሻ ይደወልልሃል። ከዛ በኋላ ትመጣለህ፣ ጊነስ ይሰጥሃል ብሎሃል። እንኳን ደስ አለህ። አዎ፣ አፍሪካ ድንቃድንቅ ሳምንት እንግዲህ አሹ ይመጣና እነዚህና ሌሎች አፍሪካ ድንቃድንቅ ላይ የሚቀርቡ የተለያዩ እንግዶችን ይዞ ሳምንት አሹ ይመጣል። አሹ ባካችሁ፣ በጣም አሹ።
እዚህ የመዝናኛ ዝግጅት ላይ ያው የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። ታመው አልጋ የያዙ ባካችሁ አግዙን፣ ታመናልና እናንተ ብታግዙን ነገ እንግዲህ እናመሰግናችኋለን ቆመን ሄደን እያሉ ነው። እግዚአብሔርን የሚያስደስት የጽድቅ ስራ እንድትሰሩ ምክንያት ይሆናሉ። በዚህም ሳምንት የተመረጡት ቪዲዮዎች ቀጥለው ይቀርባሉ።
ሙሉ ስሜ ሲሳይ ግርማ እባላለሁ። የአዲስ አበባ ነዋሪ ነኝ። ልጄ ዳግም ሲሳይ ይባላል። ወገኖቼ ልጄ በአሁኑ ሰዓት አካል ጉዳተኛና የአእምሮ ታማሚ ነው። በተጨማሪ epilepsy ስላለበት epilepsy ው በተነሳበት ሰዓት በወደቀበት ጊዜ የቀኝ ታፋው ላይ ከፍተኛ አደጋ ደርሶበት የአጥንት መሰበር ሙሉ ብረት ገብቶለት በአሁኑ ሰዓት አልጋ ላይ ይገኛል። እኔ እሱን እያስታመምኩ ነው ያለሁትና ምንም የገቢ ምንጭ የለኝም፣ ስራ የለኝም። ልጄ በዚህን ሰዓት ላይ ብዙ ነገር ያስፈልገዋልና ውጭም ሄዶ እንዲታከም የሐኪሞች ቦርድ በዚህ መልኩ ስለጻፉለት ሕክምናውንም የካቲት 12 ሆስፒታል 26 ቀን ጨርሶ ወጥቶ ማስረጃ ስላለን እባካችሁ ወገኖቼ በሀገር ውስጥም ያላችሁ በውጭም ያላችሁ ልጄ እንድትረዱልኝ ስል በእግዚአብሔር ስም ጠይቃችኋለሁ። እባካችሁን ወገኖቼ እርዱኝ፣ በምትችሉት እርዱኝ።
በምስሉ ላይ የምትመለከቷት እናቴ ሙሉ መቤት ሞገስ ትባላለች። ሁለቱም ኩላሊቶቿ ስራ አቁመዋል። እናም ሕክምናዋን ለመከታተል እንዲሁም dialysis ለማድረግ እስከ ዛሬ ያሉንን ቤትና ንብረቶች በሙሉ ሽጠን እንዲሁም በአካባቢያችን ባሉ ጎረቤትና ደጋግ ኢትዮጵያውያን በሳምንት 3 ቀን 21,000 ብር ለ8 ወር ያክል እየከፈልን ሕክምናዋን ስትከታተል የቆየች ሲሆን እንዲሁም ለረጅም ጊዜ ICU ውስጥ ስለነበረች ለተጨማሪ ወጪዎች ተዳርገን ነበረ። አሁን ላይ ግን የቤት ኪራይ እንኳን የመክፈል አቅም ስለሌለን ሰዎች ጋር ተጠግተን ያለ ነው። ያው ህንድ ሀገር ሄዳ ንቅለ ተከላ ለማድረግ ከቤተሰብ ኩላሊት ተገኝቷል። ነገር ግን ይህን ሕክምና ወጪ ለማድረግ ከ3 ሚሊዮን ብር በላይ ነው የተጠየቅነው። ይህን ለማድረግ ደግሞ አቅማችን ስለማይፈቅድ እጃችሁን ዘርግልን ስንል እንማጸናለን።
ብዙ ደጋግ ኢትዮጵያኖች አሉ አይደለ? አዎ፣ እነዚህንም የቻሉትን የቻለ በገንዘብ ያልቻለ በሀሳብ በጸሎት ቆሞ እንዲሄዱ ያደርጋል። ደግ ነው የኢትዮጵያ ሕዝብ። አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል ስለምታደርጉት ሁሉ። ዛሬ በጣም ልዩ የመዝናኛ ዝግጅት አለ። በጣም በጣም ከ37 ዓመት በኋላ ወደ ኢትዮጵያ ተመልሷል። ተወዳጁ የግጥምና የዜማ እንዲሁም የሙዚቃ ሰው አሳየ ዘገየ ግን ሲመጣ የመኖር ተስፋ 6 ወር ነው ተብሎ ነው። በጣም ትልልቅ ስራዎችን የሰራ ነው አሳየ ዘገየ። ለማንኛውም በቀረኝ ህይወት እግዚአብሔርን የሚያስደስት ስራ እንድሰራ ጸልዩልኝ፣ ጨርሶ እንዲምረኝ መባካችሁ ብሏል። አሳየ ዘገየ እዚህ ነው ያለው። አሳየ በጣም በቅርቡ የምሽት መዝናኛዋ ባህር ዳር ላይ እሳት አደጋ አጋጠመው። ደጋግ ኢትዮጵያውያኖች ደግሞ በአሜሪካ ተሰባሰቡና እሳቱንማ እንበቀሏለን እንደገና አዲስ አድርገን እንሰራልሻለን እያሏት ነው። ለማንኛውም አምሳል ምትኬ እዚህ ነው ያለችው። ለአምሳል አምሳል ያው በአንዱ በጣም ድምቅ እንዳለ ነው። ተመልካቹ አልፈዘዘም። እስኪ እንደገና እስኪ ከመሸጋገሪያ በኋላ ቅኝት ባንድ ይመለሳል። ሰይፉ በኢቢኤስ ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።